አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የኡሙ ሙስተቂም ቲዩብ ተከታታዮች እንዴት ናችሁ? አልሐምዱሊላሂ ረቢል ዓለሚን እኔ ደህና ነኝ። ሀያቱ ሶሃባ የአቡ ዑበይዳ ኢብኑ አልጀራህ ረዲየላሁ ዐንሁን ታሪክ ማየታችን ይታወሳል። ኢንሻአላህ በአላሁ ስብሓነ ወተዓላ ፈቃድ ዛሬ ደግሞ የምናየው የአቡ ደርዳ ረዲየላሁ ዐንሁን ታሪክ ይሆናል። አቡ ደርዳ የዚችን ዓለም ብርቅርቅ ወይንም እዱንያን ንቆ የታወሰው ነበር። አብዱራህማን ኢብኑ አወፍ። አቡ ደርዳ ማለዳ ተነስቶ ቤቱ ውስጥ በጥንቃቄና በወጉ የተቀመጠውን ጣዖቱን ተሳለመ። በቀኝ እንዲያውለውም ተማጸነ። ጣዖቱም ላይ በትልቅነቱ ይታወቅ ከነበረው መዳቡር ያመጣውን ሽቶ አርከፈከፈበት። ከየመን አስልኮ ያስመጣውን አዲስና ቆንጆ የሐር ቀሚስም አለበሰው። ፀሐይም ከአድማሷ ወጥታ ከፍ ባለች ጊዜ ወደ ሱቁ ሄደ። በዕለቱ የየስሪብ ወይንም የመዲና መንገዶችና አውራ ጎዳናዎች ከበድር ዘመቻ በተመለሱ የነቢዩ ሰለላሁ ዐለይሂ ወሰለም ተከታዮች ተሞልተዋል። ከእነርሱም ጋር እያለ የጦር ምርኮኛም ነበሩ። አቡ ደርዳም ወደ ሙስሊም ሰራዊት አትኩሮ ተመለከተና ወደ አንድ የኸዝረጅ ጎሳ ወጣት በመጠጋት ስለ አብደላህ ኢብኑ ረዋሃ ጠየቀው። አብደላህ በዘመቻው ውስጥ አደገኛና ፈታኝ ሁኔታ ውስጥ ነበር። ሆኖም በሰላምና በድል ተመልሷል የሚል ምላሽ አገኘ። አቡ ደርዳ ለቅርብ ጓደኛው ለአብደላህ ኢብኑ ረዋህ ረዲየላሁ ዐንሁ በጣም ተጨንቆና አስቦለት ነበር። በነዚያ የጃሂልያ ወራት እና እስላም የስሪብን የማጥለቅለቁ በፊት የየስሪብ ነዋሪዎች ሁሉ የሁለቱን የቅርብ ግንኙነትና ወንድማማችነት ያውቁ ነበር። በከተማዋም እስላም በመጣ ጊዜ ኢብኑ ረዋሃ ሲሰልም አቡ ደርዳ ግን እምቢታነቱን ገለጸ። ሆኖም ግን ይህ ክስተት የሁለቱ ጓደኝነት አላላዘበውም። አብደላህ አቡ ደርዳን ሳይሰለች በጉብኝትና የእስላምን ጸጋዎች፣ ጥቅሞችና ስነ ምግባሮች እንዲያጠናና እንዲመራመር ይጋብዘው ነበር። ነገር ግን አቡ ደርዳ በቀደመ እምነቱ ጸና። አብደላህም ለአቡ ደርዳ ያዝንና ይጨነቅ ነበር። አቡ ደርዳ ማለዳ ሱቁ ደርሷል። ከፍ ባለ ወንበርም እግሩን አነባብሮ ተቀምጧል። ለረዳቱ መመሪያ በመስጠት ገበያውን እያጧጧፈ ነበር። በዚህ ወቅት መኖሪያ ቤቱ ውስጥ ይሰራ የነበረውን ትዕይንት ግን አላወቀም። አብደላህ ኢብኑ ረዋሃ ረዲየላሁ ዐንሁ ወደ አቡ ደርዳ ቤት ሲሄድ የፊት ለፊቱ ዋናው በር ተከፍቶ ኡሙ ደርዳን ቤቱ አጠገብ ያገኛታል። ሰላምታ ተቀያየሩ። አቡ ደርዳ የት ነው ብሎ ጠየቃት። ወደ ሱቁ ሂዷል፣ መምጫው ደርሷል አለችው። አብደላህም ወደ ቤት እንዲገባ ትፈቅጅልኛለሽ ብሎ ጠየቃት። ቤትህ ነው አለችውና ወደ ስራዋ ተፍ ተፍ ማለቷን ቀጠለች። አብደላህ ኢብኑ ረሃዋም አቡ ደርዳ ጣዖቱን ወደሚያስቀምጥበት ክፍል ውስጥ በመግባት በያዘው መዶሻ ያፈራርሰው ጀመር። በዚህም ጊዜ እንዲህ ይል ነበር፣ ከአላህ ውጭ ያለን ነገር መገዛት።
ከአላህ ውጭ ያለን ነገር መገዛት ከንቱነት አይደለምን? ጣዖቱንም አፈራርሶ ከጨረሰ በኋላ ከአቡ ደርዳ ቤት ወጥቶ ሄደ። የአቡ ደርዳ ሚስት ወደ ቤት ውስጥ ስትገባ ባየችው ነገር በጣም ደነገጠች። ጉንጮቿን በእጇ በመያዝ በትካዜና በጭንቀት እንዲህ አለች፣ ኢብኑ ረዋሃ መከራ ላይ ጣልከኝ። አቡ ደርዳም ወደ ቤቱ በተመለሰ ጊዜ ሚስቱ ጣዖቱን የሚያስቀምጥበት ክፍል በር ላይ ቁጭ ብላ እየጮኸችና አምርራ እያለቀሰች አገኛት። ምን ሆነሽ ነው በማለት ጠየቃት። ወንድምህ አብደላህ ኢብኑ ረዋሃ አንተ በሌለህበት መጥቶ እንደምታየው ጣዖትህን ሰባብሮት ሄደ አለችው። አቡ ደርዳ የተሰባበረውን ጣዖቶች ሲመለከት ደነገጠ። በንዴትና በቁጣ ገነፈለ። ለመበቀልም ወሰነ። ቢሆንም ብዙ ሳይቆይ ቁጣውን ዋጥ በማድረግ ጓደኛውን የመበቀሉን ሀሳብ ከአእምሮው ሰረዘ። እንዲያውም በተከሰተው አጋጣሚ ሌላ ሀሳብ በአእምሮው ላይ አጫረ። ይህ ጣዖት ለራሱ እንኳ የማይሆን ነው። ራሱ ከጉዳት የማይጠብቅና የማይከላከል ሆኖ ሳለ እንዴት እኔን ሊጠብቀኝና ጌታ ሊሆነኝ ይችላል? በማለት ወደ ቀጥተኛው መንገድ ወይንም እስላም ተዘነበለ። ከዚያም በቀጥታ አብደላህ ኢብኑ ረዋሃ ረዲየላሁ ዐንሁ ጋር በመሆን ወደ ነቢዩ ሰለላሁ ዐለይሂ ወሰለም ሄደ። እስላምን መቀበሉንም አሳወቀ። ከየስሪብ ነዋሪዎች መካከል እስላምን እጅግ ዘግይቶ የተቀበለው አቡ ደርዳ መሆኑ ይታወቃል። ገና ከሰለመበት ጊዜ ጀምሮ ወደ እስላም ተጠቅልሎ በመግባቱ የበኩሉን ድርሻ መወጣት ጀመረ። በአላህና በነቢዩ ሰለላሁ ዐለይሂ ወሰለም ማመኑንም ለሁለመናው ሕይወቱንና ጥንካሬ ሰጠው። በሙሽሪክነት ላጠፋው ጊዜያትና ጥሩ በመስራት ሊያሳልፋቸው የሚገባውን ወቅቶች እንዲሁም በማባከኑ ተጸጸተ። በመሆኑም ጊዜውን የሚያስፈልገው በነስሐ ወይንም በተውበት ነበር። ጊዜውን የሚያሳልፈው በነስሐ ወይንም በተውበት ነበር። ቀንና ሌሊቱንም የሚያሳልፈው በዒባዳ ሆነ። እውቀቱንም ወይንም ዒልምን ለመፈለግ የሚያደርገው ጥረት እረፍት የለሽ ሆነ። ብዙውንም ጊዜውን የሚያውለው የአላህን ቃል ሱብሓነሁ ወተዓላ ቁርአንን በመሸምደድ የሚያስተላልፈውን አስተምሮ መማሪያና መልእክትንም በመመራመር በመገንዘብ ነበር። አቡ ደርዳ ረዲየላሁ ዐንሁ ንግድና ስራ የመንፈሳዊ እርካታውን ጥፍጥና ሊያሳጣበት እና እውቀቱን ወይንም ኢልምን ለመፈለግ ያለውን ጉጉትና ጊዜ እንደረዘሙበት ሲገነዘብ በዱንያ ላይ ያለውን ግንዛቤና ጉጉት ሳያመነታና ሳይቆጭ መቀነስ ጀመረ። የአቡ ደርዳ ሕይወት በቁጥጥር ስር በሆነችው አላህ እምላለሁ። እኔ የምፈልገው ሱቄ በመስጂድ በር ላይ ሆኖልኝ እና ሰላት በጀማዓ በወቅቱ መስገዴን ሲሆን በንግድም የምፈልገው መካከለኛ የሆነን ትርፍ እያተረፍኩ መኖር ነበር ሲልም ሶሃባው አቡ ደርዳ ተደምጧል። አላህ ንግድን ከልክሏል ወይንም ብዙ አታትርፉ ብሏል ማለት አይደለም። ነገር ግን ከነዛ ንግድና ትርፍ አላህን ከማስታወስ ከማሰብ ካዘነጋቸው ሰዎች መካከል እንዳልሆን በመፍራት ነው ይል ነበር አቡ ደርዳ ረዲየላሁ ዐንሁ። አቡ ደርዳ የቀነሰው በንግዱ ላይ ያለውን ከፍተኛ ትኩረት ብቻ አልነበረም፣ የተቀናጣ የአኗኗር ዘዴውንም ጭምር እንጂ።
በምግብ በኩል የምትበቃውንና ለመኖር ያህል የሚያስፈልገውን ሲመገብ፣ በአለባበስም ሰውነቱን የሚሸፍንለት ያህል ተራ ልብሶችን መጎናጸፍ ጀመረ። በአንድ ወቅት ጥቂት ሙስሊሞች ከአቡ ደርዳ ጋር ሌሊቱን ለማሳለፍ ወደ ቤት ሄዱ። ሌሊቱም በጣም ቅዝቃዜ ነበረው። ሞቅ ያለ ምግብም አቀረበላቸው። ከዚያም እርሱ ወደ መኝታ ክፍሉ በመግባት ሌሊቱም በጣም ቅዝቃዜ ነበረው። ሞቅ ያለ ምግብም አቀረበላቸው። ከዚያም እርሱ ወደ መኝታ ክፍሉ በመግባት ተኛ። ነገር ግን ለሰዎቹ ምንም አይነት ብርድ ልብስ አልሰጣቸውም ነበር። ሰዎቹም በእንደዚህ አይነቱ ብርዳማ ሌሊት ያለ ብርድ ልብስ መተኛትን ሲያስቡ ውስጣቸው ተጨነቀ። ከዚያም ከመካከላቸው አንዱ እኔ ሂጄ እነግረዋለሁ አለ። ሌላኛው ደግሞ አታስቸግረው አለ። በዚህ መሃል አንዱ ወደ አቡ ደርዳ ክፍል ሂዶ በሩ ላይ ቆመ። አቡ ደርዳ ተኝቷል። ሚስቱም አጠገቡ ተቀምጣለች። ሁለቱም የለበሱት ልብስ ቀላል ከመሆኑ ባሻገር ከብርድ ምንም አይከላከልም። ብርድ ልብስም የላቸውም። አቡ ደርዳም ለእንግዶቹ ቢኖረን ኑሮ እንሰጣችሁ ነበር፣ ነገር ግን ምንም የሚለበስ ነገር የለንም አለው። ያ ታላቅ ሱቅ የነበረው ሰው አዎ ንብረቱን ለእስላም ግልጋሎት ሰጥቶታልና በዚያ አጋጣሚ ምንም አልነበረውም። በዑመር ኢብኑል ኸጣብ ረዲየላሁ ዐንሁ ዘመን ዑመር አቡ ደርዳን የሶሪያ አስተዳዳሪ እንዲሆን መረጡት። አሻፈረኝ አለ። ዑመር ግን ሀሳቡን ውድቅ በማድረግ ስልጣኑን እንዲረከብ ጠየቁት። ከዚያም አቡ ደርዳ ረዲየላሁ ዐንሁ ለዑመር እንዲህ አላቸው፣ እንግዲያውስ እኔ የአላህን መጽሐፍ ወይም ቁርአን እና የነቢዩን ሰለላሁ ዐለይሂ ወሰለም ሱና ለህዝቡ ላስተምርና ከእነርሱም ጋር ስግደትን እንዲተገብር ዘንድ ብቃት እንዳለኝ ካመንክብኝ እሄዳለሁ። ዑመር ኢብኑል ኸጣብ ረዲየላሁ ዐንሁም በሀሳቡ ተስማሙ። አቡ ደርዳም ወደ ደማስቆ ለመሄድ ተዘጋጀ። ደማስቆም ከደረሰ በኋላ ህዝቦቹን በአብዛኛው በተንደላቀቀና በቅንጦት ኑሮ የተዘፈቀ ሆኖ አገኘው። ይህም ሁኔታ አቡ ደርዳን አስፈራው። ህዝቡንም ወደ መስጂድ በመጠራት የሚከተለውን ንግግር አደረገ። የደማስቆ ህዝብ ሆይ፣ እናንተ የዲን ወንድሞቼ ናችሁ። በአንድነት የምትኖሩ ጎረቤቶችንና ጠላቶቹን ለማጥቃትም የምትተባበሩ ናችሁ። እኔ ከእናንተ የምፈልገው ነገር የለኝም። ታዲያ ከእኔ ጋር ፍቅርና ጓደኝነት መመስረት እንዳትችሉና ለምሰጣችሁ ምክር ምላሽ እንዳትሰጡኝ ያደረጋችሁ ነገር ምንድን ነው? መሀይምነታችሁ ሳይማሩ አዋቂዎቻችሁ ወይንም ዑለማዎቻችሁ ከዚህ ዓለም እየተለዩ መሆኑን ማየቴ እርግጥ ነው። እንደማያችሁ አላህ ምላሽ የሚጠብቃችሁን ነገሮች ዘንግታችኋል። ያዘዛችሁንም ስራዎች ሁሉ ትታችኋል። አላህ ያዘዛችሁንም ነገር ትታችኋል። የማትበሉትን የምግብ አይነት ሁሉ መሰብሰባችሁና ማግበስበሳችሁ፣ የማትኖሩባቸውን ባለብዙ ክፍል ህንፃ መገንባታችሁ፣ እንዲሁም የማትደርሱበትንና የማይሆን ምኞት መመኘታችሁ ምክንያታዊ ነውን? ከእናንተ በፊት የነበሩ ህዝቦች አያሌ ንብረት አከማችተው ነበር። ታላላቅ እቅዶችንም ነድፈው ነበር። ከፍ ያለ ምኞት ነበራቸው። ነገር ግን ይህ ሁሉ ብዙም አልቆየም። አከማችተውት የነበረውን ሀብትና ንብረት ጠፋ።
ህልማቸውና እቅዳቸው ሁሉ በአጭሩ ተቀጨ። የገነቧቸው ህንፃዎችም መቃብራቸው ሆኑ። የዓድ ህዝቦች ለዚህ እንደ ምሳሌ ሊሆኑ ይችላሉ። የደማስቆ ህዝቦች ሆይ፣ የዓድ ኗሪዎች እኮ ምድራቸውን በልጅ በሀብትና በንብረት ሞልተዋት ነበር። ዛሬ የዓድ ህዝቦች አጠቃላይ ውርስና ሀብት በ2 ድርሃም የሚገዛኝ ማን ነው ብለው ጠየቁ። ረዲየላሁ ዐንሁ። ውድና የተከበራችሁ የፕሮግራማችን ተከታታዮች፣ የአቡ ደርዳ ረዲየላሁ ዐንሁን ታሪክ ክፍል 1 እዚህ ድረስ ይበቃናል። ክፍል 2 በቀጣይ የምንቀጥል ይሆናል። አላህ ሁላችንንም በሰማነው ተጠቃሚ ያድርገን። ረዲየላሁ ዐንሁማ አጅመዒን ያ ረብል ዓለሚን። አላህ በያላችሁበት ይጠብቃችሁ። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።